ፓርቲው ከራሱ ከእሳቤው አንጻር፣ ከመደመር ፍልስፍናው አንጻር ምንድነው ቃል የገባው የሚለውን በዝርዝር የተመለከትንበት ነው። እሱ ላይ ለመጀመሪያ ያህል አንደኛው ከራሱ ቃል ገብቶ ማከናወን ራሱ ባህል ነው የሆነው። ድሮ ቃል መግባት simple ነው የነበረው። ባለፉት ስርዓታት የነበረው፣ especially በኢህአዴግ በነበረ ሰዓት ላይ የነበረ የፓርቲ ስርዓት ውስጥ እንደምታውቀው፣ ህዝቡም እንደሚያውቀው ቃል ይገባል፣ ምንም አይነት ግን ተፈጻሚነት አይኖረውም or በጣም ረዥም ጊዜ ሊወስዱ የሚችሉ ሁኔታዎችን ህዝቡ experience እያደረገ የቆየበት ስርዓት ነው የነበረው። So ብልጽግና ቃል ይገባል፣ ማከናወን የሚለውን ደግሞ አሁን ባህል አድርጎታል። ቃል ይገባል ማለት ያከናውናል የሚል ባህል ሁሉም እንዲይዝ አድርጎታል ማለት ነው። ሁለተኛው ይህንን በተግባር ምን ማለት ነው የሚለውንም ስንመለከት ከተለያዩ አይነት የዘርፈ ብዙ ጉዳዮች አንጻር ማየት ይቻላል። አንደኛው ከፕሮጀክቶች ጋር የተያያዘ ነው። Simply ሌሎች ትላልቅ ፕሮጀክቶችን እንደው በክቡር ጠቅላይ ሚኒስትራችን አብይ አህመድ initiative የቱሪስት መስህብን ማዕከል ያደረጉ ፕሮጀክቶች ግንባታን እንደ አንድ ማሳያ መውሰድ እንችላለን። እነ ጎርጎራን፣ እነ ኮይሻን፣ እነ ጨበራ ጩርጩራ ሌሎችንም መውሰድ እንችላለን። እነዚህ ውስጥ ላይ የምናየው የፕሮጀክቱ ግንባታ ብቻ አይደለም። የፕሮጀክቱ ግንባታ ጥራት በአጭር ጊዜ ውስጥ የማለቅ የመጨረስ ጉዳይ ነው የምናየው ማለት ነው። እጅግ በጣም luxurious የሆኑ ፕሮጀክቶች ናቸው ያለቁት በጣም በአጭር ጊዜ ውስጥ። ይሄ ፓርቲው ለመጨረስ፣ ለመጀመር ሳይሆን ለመጨረስ ምን ያህል ቁርጠኛ መሆኑን፣ ምን ያህል ባህሉ ማድረጉን የሚያሳዩ ናቸው። Next ታላቁ የህዳሴ ግድብን የኢትዮጵያን ፕሮጀክት ማየት እንችላለን። እነዚህ ውስጥ የነበረውን ችግር መፍታት ቃል ከተገቡ ጉዳዮች አንዱ ነው የነበረውና ችግር በደንብ ለይቶ በመፍታት የነበረውን ሲጓተቱ የነበሩ ከተለያዩ የመልካም አስተዳደር ማነቆች በደንብ የተሸነፉበት እና ችግሮች ተነቅዞ ወጥቶ የህዳሴ ባህላዊ የግድባችን አሁን ባለበት በመጨረስ ደረጃ ላይ 95% እና ከዛ በላይ ማድረስ የቻልንበት ጊዜ ላይ ነው አሁን ሁለተኛ መደበኛ ጉባኤ ለማክበር ዝግጅት ላይ የሚደረገው። ይሄ መጀመርና መጨረስ የሚለው መሀል ላይ የብልጽግና ፓርቲ አቋም ምን ያህል ጠንካራ መሆኑን፣ ምን ያህል ባህሉ እያደረገ እንደሄደ በጣም አመላካሽ መሆኑን መገንዘብ እንችላለን። ሌላው ከሌሎች አብሮ ይሄ ከመደመር ፍልስፍናው የሚመነጩ የትብብር፣ ተባብሮ ወይም cooperation፣ አንድ ላይ የመሄድ፣ ተባብሮ የመስራት ጉዳይ ጋር በተያያዘ አንዱ የወደቀውን እያነሳ የመጓዝ ጉዳዮችን እንደ ባህል እያደረግን ሄደናል። ለምሳሌ የአቅመ ደካማ ሰዎችን ቤት ማደስን እንደ አብነት ለመጥቀስ እንችላለን። Number of በጣም በርካታ ቤቶች በሪፖርት ላይ እንደሚቀርበውም እንዳየነውም በሰፈራችን ሁላችንም ተሳትፈን እንደሰራነው ሁሉ በጣም በርካታ የዚህ አይነት ፕሮጀክቶች ተሰርቷል። ያ ማለት የአቅመ ደካሞችን ቤት ማደስ በብልጽግና ቤት ውስጥ ባህል ነው። Not በግዴታ የሚሰራ ሳይሆን እያንዳንዱ ጊዜ እየተሰራ የሚሄድ ስራ መሆኑን በደንብ ማስመስከር ተችሏል። ይሄ በተግባር የተረጋገጠ መሆኑን ማለት እንችላለን። Diplomatic መስክ ላይም የተሰሩ በርካታ ጉዳዮች አሉ። ፓርቲው እያንዳንዱ ከለውጥ ማግስት የለውጥን ስብራት ከገመገመ በኋላ ብልጽግና በመደመር ፍልስፍና ውስጥ ያካተታቸው የተለያዩ ስብራቶችን ለመፍታት የሄደባቸው መንገዶች ከፖለቲካ ባህሉ የሚመነጩ ባህል የመገንባት ስራ ነው የሰራው። ከፖለቲካው ባህል፣ ያ ማለት ከመደመር ፍልስፍናው ባህል የሚመነጩ ስራዎችን የሰራ ነው። ለምሳሌ በትምህርት ስርዓት ውስጥ የነበሩ ጉዳዮችን ማየት እንችላለን። አሁን በዚህ በ5 ዓመት ውስጥ በዚህ up to this time የተሰሩ ስራዎችን ብናይ አጭር በሆነ መንገድ ለመግለጽ ያህል የትምህርት ስርዓቱ በጣም በአደገኛ ሁኔታ እየተሰበረ የሄደውን የማከም ስራ የጀመረው የፍኖተ ካርታ ዝግጅት በማድረግ ነው። ረዥም የሆነ፣ ዘላቂ የሆነ፣ interconnected፣ ያ ማለት ከመጪውን ትውልድ ታሳቢ ያደረገ፣ ዛሬንም ታሳቢ ያደረገ የትምህርት ስርዓትን መፍጠር ላይ በደንብ ሄዶበታል። ይህ በጣም ከብልጽግና ፓርቲ ስርዓት አንጻር አንዱ ከማህበራዊ ዘርፍ ላይ ከተመዘገበው አመርቂ ውጤቶች መካከል ነው። ሌላኛው በኢኮኖሚ ዘርፍ ላይ ማየት እንችላለን። እኔ ማለት ሁላችንም እንደምንገነዘበው ሀገራችን ከባለፉት ከለውጥ በፊት በነበረው ስርዓት specially በውዝፍ ዕዳ የዘመናዊ ቅኝ ተገዝታ የነበረችበት ስርዓት ነው የነበረው። በጣም number of ሀገራት ኢትዮጵያን መጫን የሚያስችል ዕዳ ክምር ነበረባት። ኢትዮጵያ በዓለም አደባባይ ላይ ቀና ብላ መሄድ የማያስችል የዕዳ ክምር ነው የነበረባት። ይህንን መፍታት የሚያስችል የሀገር በቀል initiative or ሀገር በቀል የኢኮኖሚ ስርዓትን በመገንባት ኢትዮጵያን የማዳን፣ ኢኮኖሚዋን የማበልጸግ፣ ዕዳዎቿን የመቀነስም የመጨረስም ስርዓቶችን መክፈል ወይም ማስተካከል የቻለበት ሂደቶችን በኢኮኖሚ ዘርፍ ላይ ማየት እንችላለን። ከዛ ባሻገር ምንድነው በጣም impressive የሚያደርገው? ባለፈው ስርዓት ላይ የነበረው የኢኮኖሚ መር፣ ኢትዮጵያ የምትመራበት የኢኮኖሚ መር የነበረው ግብርና መር ኢንዱስትሪ ነው የነበረው። Agriculture leads to industry የሚል መር ብቻ ነው የነበረው። የብልጽግና ፓርቲ ምንድነው የገመገመው ከመጣ በኋላ? ኢትዮጵያ ባላት potential፣ አሁን ካላት አጠቃላይ potential እና አሁን ህዝቦቿ experience እያደረጉ ካለው ችግር አንጻር በአንድ መር ችግር ሊፈታ አይችልም። በዚህ በግብርናው ብቻ ብንሄድ ችግሮችን ልንፈታ አንችልም። ብቻ አይደለም፣ potential ኣችንንም abuse እያደረግን ነው የቆየነው። ስለዚህ ምን ያስፈልጋል? Multi diversified economic issue ን ማምጣት አለብን። ያ ማለት mining ላይ መሄድ አለብን። We have potential፣ አቅሙ አለን mining ላይ። ቱሪዝም ላይ መስራት አለብን። ቱሪዝም አቅም በደንብ አለን። ሌሎችንም ዘርፎችን ማየት ይቻላል። እነዛ ሁሉ ተደምሮ አንዱንም ሳናበላልጥ ሁሉም ጋር ባለው አጠቃላይ ሁኔታ መስራት አለብን በሚል በጣም አመርቂ ውጤቶችን እያስመዘገበ ያለ ፓርቲ ነው። አሁን ላይ ከቃል ወደ ባህል ስንል እነዚህን ነገሮች በተግባር ያየንበት፣ ባህል ወደ መሆን ያለንበት ሁኔታ ላይ ሆነን አሁን እያከበርን ያለው። የፖለቲካ ባህልን እንመልከት። ከፖለቲካ ስብራትም አንጻር የፖለቲካ ባህላችን ጋር በተያያዘ ከቃል እስከ ባህል በሚል አሁን እያከበርን ባለንበት ሰዓት ምንድነው ማሰብ የምንችለው? አግላይ የነበረው የፖለቲካ ስርዓት ተቀልብሶ አሁን ላይ በውህደት አንድ ፓርቲ ስርዓትን መከተል የጀመርንበት፣ አካታች ዲሞክራሲን experience ማድረግ የጀመርንበት፣ ያ ብቻ አይደለም፣ ህብረ ብሔራዊ ወንድማማችነትና እህትማማች የሚል ስርዓትን ከመደመር principle አውጥቶ የመነዘረ፣ አሁን ላይ ሀገሪቱን ከተለያዩ የጽንፎች ሊያላቅቅ የሚችል ሀሳብ ይዘን እየሰራን መኖራችንን ማረጋገጥ ይቻላል።